የፍልስጤም ማንዴላ የሚባለው ማርዋን ባርጉቲ ማን ነው? ከሰሞኑ ስሙ በሰፊው የሚነሳውስ ለምንድን ነው? የሚሉትን በዕለቱ አጭር ሰሞናዊ መሰናዶ ይዘንላችሁ ቀረብን። GMC ዴሊዎች ነን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ አጭር መሰናዶ እንድታልፉ ጋበዝን። ፍልስጤማዊ ፖለቲከኛ ማርዋን ባርጉቲ የፍትህ ንቅናቄ መሪ ሲሆን በአሁኑ ወቅት በእስራኤል እስር ቤት ይገኛል። ባርጉቲም በእስራኤልና በሐማስ መካከል ከተደረሰው የተኩስ አቁም ስምምነት ጋር ተያይዞ ወሳኝ ሰው ነው ሳይባል እንዳልቀረ መረጃዎች ይጠቁማሉ። በስምምነቱ መሰረት ከሐማስ እገታ በሚለቀቁ እስራኤላውያን ምትክ ከሚፈቱ በርካታ ፍልስጤማውያን መካከል አንዱ መሆኑ እየተነገረ ይገኛል። ለመሆኑ ባርጉቲ ማን ነው? የእሱ መፈታትስ ለምን ጠቃሚ ሆኖ ተገኘ? የሚሉትን በአጭሩ እንመልከትም። ማርዋን ባርጉቲ በ15 ዓመቱ የፖለቲካ ተሳትፎ ማድረግ የጀመረ በፍልስጤም ነጻነት ድርጅት ፍትህ ንቅናቄ ውስጥ ነበር። ንቅናቄው ይመራ የነበረው በሟቹ የፍልስጤም መሪ እንደነበር ይገመታል። ባርጉቲ የሁለተኛውን የፍልስጤማውያን ሕዝብ አመጽ ኢንታፋዳ መሪ በመሆን ታዋቂነትን ያተረፈ ሲሆን በእስራኤል እስር ቤቶች ውስጥ ከ2 አስርተ ዓመታት በላይ አሳልፏል። ባርጉቲ በእስራኤላውያን 2002 እስራኤል የመከላከያ ጋሻ በማለት በሰየመችው ዘመቻ በቁጥጥር ስር ዋለ። ባርጉቲ የአልአቅሳ ሰማዕታት ብርጌድ የሚባለውን የፍልስጤማውያን ወታደራዊ ንቅናቄን አቋቁሟል በሚል እስራኤል ብትይዘውም እሱ ግን ክሱን ውድቅ አድርጎ ነበር። የአልአቅሳም ሰማዕታት ብርጌድ የእስራኤል ወታደሮች እንደዚሁም ደግሞ ሰፋሪዎችና ሰላማዊ ዜጎችን ይገድሉ የነበሩ፣ ተከታታይ ጥቃቶችን ሲያደርሱ የነበሩ አንድ አካል እንደነበሩ ይታወቃል። በጥቃቱ ምክንያት ከተላለፈበት የ40 ዓመት እስር በተጨማሪ እንደ አውሮፓውያን አቆጣጠር በ2004 አምስት የእድሜ ልክ እስራቶች እንዲፈረዱበት ሆኖ ነበር። የፍልስጤማውያን መሪ በፍርድ ሂደቱ ወቅት የእስራኤል ፍርድ ቤት ስልጣንን ለመቀበል ፈቃደኛ ካለመሆኑ በላይ የቀረቡበትን ክሶች ሁሉ ውድቅ አድርጎም ጭምር ነበር። ፍልስጤማዊቷ ጠበቃና ባለቤት የሆነችው ፋድዋ ባለፉት ዓመት ለቢቢሲ እንደገለጸችው የተከሰሰው ሰው ምንም ወንጀል እንደሌለበት ማረጋገጥ እችላለሁ ስትል ስለ ባሏ ሀቀኝነትና ወንጀል ውስጥ እንዳልተሰማራ ለማረጋገጥ በተደጋጋሚ በምታደርገው ጥረት ውስጥ ለመመልከት ችለናል። ይህ በባርጉቲ ላይ የቀረበው ክስ ስሙ በፍልስጤማውያን ዘንድ እንዲናኝ አድርጎት ነበር። በርካታ ፍልስጤማውያን እንደ ኔልሰን ማንዴላ ይቆጥሩታል። መሐመድ አባስ በመተካት የፍልስጤም አስተዳደር ፕሬዚዳንት ሆኖ ይሾማል ተብሎ በሰፊው ይታሰብ ነበር። ይህ ግን የሚሳካው ከእስራኤል እስር ቤት በመፈታቱ ላይ ነው የሚሉ አጭር መረጃዎች በሰፊው ሲናፈሱ እንደቆዩ ይታወሳል። በአውሮፓ ህብረት በከፊል የሚደገፈው የፍልስጤም የፖሊሲና የዳሰሳ ጥናት ማዕከል እንደ አውሮፓውያን አቆጣጠር በ23 ባስተላለፈው የህዝብ አስተያየት ማርዋን ባርጉቲ ለፍልስጤም ፕሬዝዳንትነት ቀዳሚ ተመራጭ እንደሚሆን ገምቶ ነበር። የህዝብ አስተዳደሩ እንደሚያሳየው ከሆነ በወቅቱ ባርጉቲ የፍልስጤም አስተዳደር ፕሬዝዳንት መሐመድ አባስ እና የሐማሱ መሪ ኢስማኤል ሀኒን ባለፈው ዓመት ሐምሌ ታህራን ውስጥ ከተገደለው እጩ ሆኖ አዲስ ፕሬዝዳንት ምርጫ ቢካሄድ ባርጉቲ 47%፣ ሀኒያን 43% እና አባስ ደግሞ 7% ድምጽ አግኝተው እንደነበር አስታውቆ ነበር።